ሰላም፣ እንዴት ናችሁ? አንዳንዶች ያው ቢዝነስ ከፍተው በቃ መክፈት ብቻ የሚመስላቸው ብዙ ሰዎች አሉ። ቢዝነስ ግን ከከፈትነው በኋላ ማሳደጊያ መንገዱ ወይ ሌላ branch ወይ ደግሞ ትልቅ ማድረጊያ ቢዝነሱን ብዙ ሰራተኞች መቅጠሩ እሱን ይረሱታልና ከጀመሩ በኋላ ነው እንዴት ነው አሁንስ ብለው የሚጠይቁና ብዙ ጥያቄዎች በዚህ መልክ ይመጣሉ። ዛሬ ይዤላችሁ የመጣሁት ቢዝነሳችንን ከከፈትነው በኋላ እንዴት አድርገን ምንም ሳይቀንስ እያደገ እንዲሄድ ማድረግ እንችላለን የሚል ነው። ስለመጣችሁ በጣም እናመሰግናለን። Subscribe አድርጉን፣ share አድርጉን ለሰዎች ስለሚጠቅም። ከተመቻችሁ መጨረሻ ላይ like ታደርጉናላችሁ። የተወሰነ ማድረግ ያለባችሁን tip ኦች ነው point point አንስቼ የምነግራችሁ። ይህንን በማድረግ አሁን የቆማችሁበትን ቦታ ላይ ይህንን ባደርግ ነው የሚሻለው የሚለውን ትመርጡና ታደርጋላችሁ። አንድ ሁለቱን አንድ ላይ፣ ሶስቱም አንድ ላይ ቢደረግ ችግር የለውም፣ የተለያየ case ስለሆነ ማለት ነው። ይሄ ግን ለብዙ ቢዝነሶች የሚሆነው እኛ ሀገር አብሶ በጣም በጣም ብዙ ቢዝነሶች የሚሆን መንገድ ነው ማለት ነው። ወደ መጀመሪያው ስንመጣ ያው ደንበኛችሁን ማወቅ ያስፈልጋል። ባለፈው አነስ ያለች ቪዲዮ ሰርቼላችኋለሁ። ደንበኛችሁን አድራሻውን፣ የት እየሰራ እንደሆነ፣ ምን እየሰራ እንደሆነ አንዳንዱን ነገር ማወቅ ድርጅታችሁን ሊያሳድገው ይችላል። ለምን የእናንተ ቋሚ ደንበኛ ታደርጉታላችሁ። ካወቃችሁ ትደውሉለታላችሁ። በውጭ ዓለም የምታውቁት ከሆነ email marketing ወይ ደግሞ በኢሜይል ይይዛሉ። በምን means website ኣቸው ጋር ከገባችሁ ኢሜይላችሁን ይይዛሉ። ምን ማለት ነው? ቆይቶ ቆይቶ ያስታውሷቸዋል። አዲስ ነገር ሲመጣ ይነግሯቸዋል። እንደዛ እያሉ ቢዝነሳቸውን ያሳድጋሉ ማለት ነው። እና ይሄ መንገድ እኛ ሀገር ብዙ አልተለመደም። አንዴ መቶ የሚሄደው ሁሉ በቃ ገዝቶ ከገዛ ገዛ ምናምን ነው የምንለው። ነገር ግን አድራሻውን መያዝ ያስፈልጋል፣ ምን አይነት ደንበኛ እንደሆነ ማለት ነው። ከዚህ ጋር ተገናኝቶ የኔ ደንበኛ ማን ነው፣ ደስ ብሎታል ዛሬ ይመለሳሉ የሚለውንም ካስተናገድነው በኋላ check ማድረግ አለብን። Comment መቀበል አለብን። ከዚህ ጋር በጣም በጣም እኛ service ላይ ታውቃላችሁ፣ ሀገራችን totally service ላይ ገና ነው፣ መሰራት አለበት። ስለዚህ ይህንን እንድትሰሩ ነግራችኋለሁ ማለት ነው። በጣም ይጠቅማችኋል። ሌላ social media መጠቀማችሁ እንዳትረሱ። አሁን በጣም አብዛኛው ሰው social media ላይ እየገባ ነው። ስለዚህ social media ላይ ማስተዋወቅ ትችላላችሁ፣ ደንበኛ ማግኘት ትችላላችሁ። አድራሻቸውን በቀላሉ ልታገኙ ስለምትችሉ ያው አይዘጉም ሰዎች social media ቸውን። ስለዚህ የእናንተ ደንበኛ ሆነው የመቅረታቸው chance ሰፊ ነው። ስለዚህ social media መጠቀማችሁን አትርሱ። ይህም ድርጅታችሁን ሊያሳድግላችሁ ይችላል። እናንተም በትክክል content እያሰባችሁ social media ውን በደንብ ተጠቀሙበት። በ marketing መልክ መጠቀም ትችላላችሁ። ኢንስታግራም፣ ቲክቶክ፣ ቴሌግራም ላይ በደንብ መጠቀም ትችላላችሁ። ዜና እንኳን ያለፈ ነገር እንኳን ሰዎች እያነበቡበት ብዙ ነገር ይሰራሉ። እኛ የራሳችን service ማስተዋወቅ፣ የራሳችንን product ማስተዋወቅ በጣም ይቀላል ይመቻልም እና በዛ መንገድ አርጉት። Product እና service ሌላ ምርትና አገልግሎታችንን እያየን ከ feedback ም ይሁን ከሰራተኞችን የሚመጣው ይሁን ማሻሻል አለብን። አሁን የምናወራው ቢዝነሱ እንዲያድግ ነው። ቢዝነሱ እንዲያድግ በቃ ግድ መደረግ ያለበት ነገር ነው። አብሶ update ካለ፣ የተቀየረ ነገር ካለ፣ ለውጥ ካለ፣ አዲስ እቃ ከመጣ ምናምን እኛ ያንን ማስተካከል አለብን። Packaging ኡ ሊሆን ይችላል፣ ተጨማሪ የሆነ ነገር እየሰጠ ሊሆን ይችላል። ብቻ product እና service ኡ ላይ የሆነ ነገር መጨመር እንደዛ ነው ያሳድጋል ማለት ነው። ሌላ money ያችሁን ገንዘባችሁን track ማድረግ ከዚህ በፊት ተናግሬያለሁ። የት እንደገባ የት እንደወጣ የምትሰሩበት ማለት ነው። Partnership በ business ኡ field ላይ partnership ተመሳሳይ የሆኑ ከአስመጪዎች ጋር ሊሆን ይችላል፣ ከደንበኛ ጋር ሊሆን ይችላል፣ ከሰራተኞች ጋር ሊሆን ይችላል። በተለይ በተለይ ከአቅራቢዎች ጋር partnership መስራት በጣም በጣም ያስፈልጋል። ቢዝነሳችሁን ያሳድገዋል። ከዚህ በፊት የነበረው ቪዲዮዎቹ ላይ ካያችኋቸው መኪና የማጠብ ቢዝነስን ማደያ አጠገብ ይሰራል። ስለዚህ partner ሆኖ ለእነሱ ኪራይ ከፍሎ ከማደያ አጠገብ ብዙ መኪና ስለሚመጣ መጠበቅም ስለሚችሉ ለነዳጅም ስለሚቆሙ በዛውም ማሳጠብ ስለሚቻል ፎቶግራፍ መያዝ ይቻላል። ሌላ ሰርግ ስራዎች የሚሰሩ ለምሳሌ እንበልና ፎቶ ቤቴ እንዲያድግ መኪና ኪራይ ጋር፣ ከ decor ጋር፣ ከምግብ የሚያቀርቡ ጋር፣ ከባንድ ከሙዚቃ ጋር አብሮ መስራት ቢዝነሱን ስለሚያሳድገው እነዛን partner ኦች መስራት ያስፈልጋል ማለት ነው። ይሄ ቢዝነሱን ስለሚያሳድግ ማለት ነው። ሌላ market ኣችንን ማስፋት አለ። ሰፊ እናደርገዋለን። Market ኡን ማስፋት ማለት ብዙ ደንበኛ እንድናገኝ በብዙ አይነት ማስታወቂያ መናገር ማለት ነው። ቅድም ኦንላይን ነግራችኋለሁ። በወረቀት፣ በ flyers፣ በአካል እየሄዱ በደንብ በደብዳቤ የኛ ደንበኛ ሊሆኑ ይችላሉ የሚለውን ለምሳሌ ኤምባሲ ደንበኛችን ይሆናል ካለን ኤምባሲዎች ጋር እያንኳኳን መሄድ፣ ደብዳቤ መበተን፣ formal የሆነ ነገር ማድረግ አለብን ማለት ነው። ይሄ expand ያደርገዋል፣ በቃ ብዙ ሰዎች ጋር እንዲደርስ ማለት ነው። ከቻለን በቴሌቪዥን በሬዲዮ ማስታወቂያ ብናደርግ በጣም ጥሩ ነው። ይሄ promotion deal ውስጥም ገብተን ቢሆን discount አለ አይደል? እንደዚህ discount እናደርጋለን እያለን ብቻ ገበያችንን ሰፊ ማድረግ ቢዝነሳችንን ያሳድገዋል። ከዛ ሁሌ መማር፣ የባለቤቱ ሰራተኞች ሁሌ training፣ ሁሌ መማር ግዴታ ነው። ቢዝነሱን ያሳድገዋል። ይህንን ብዙ ድርጅቶች ያደርጉታል። እናንተም ይህን ማድረጋችሁን አትርሱ። ሌላ ሰራተኞች መቅጠር፣ አዳዲስ check ማድረግ፣ ያላቸውን skill check ማድረግ። ለምን ሰራተኞች አዳዲስ በሞከርን ቁጥር የተሻለ skill ልናገኝ ስለምችል ማለት ነው።
ከዚህ ጋር ተያይዞ በጣም በረጅሙ ማሰብ አንዱ ቢዝነሳችን የሚያሳድገው ነው። ቅድም እንዳልኩት በአጭሩ ስለምናስብ ነው። ግን ቢዝነሳችን የሚያሳድገው የመጀመሪያው ምንድነው? ረጅም ማሰብ፣ ይህ ቢዝነስ የት ድረስ ይሄዳል የሚለውን ነገር እንድናስበው ጠቁማቸዋለሁ። ይሄ በቃ ቢዝነሳችን ለማሳደግ ይህንን እናድርግ ስንል አብዛኛው marketing ጋር የሚገባ ይመስላል፣ ግን ሌላ ሌላ የተለያየ ስራ ነው እና በጣም እንደሚጠቅማችሁ አውቃለሁ። እያንዳንዱን ስትራቴጂ በተለያየ ደግሞ ቪዲዮ ይዤላችሁ እመጣለሁ። በጠቅላላ ግን እስከዛ በእነዚህ መንገዶች check እያደረጋችኋቸው ቢዝነሱን እንድታሳድጉት ይሁን። መልካም የስራ ጊዜ። ስለተከታተላችሁ እናመሰግናለን። Thank you.